ገና እየደረሰ ነው። ገና ሲደርስ ደግሞ በዚህ በላሊበላ የሚከበረው ቤዛ ኩሉ ይጠበቃል። ከአራቱም አቅጣጫ ወደ ላሊበላ ይህንን የገና በዓል ለማክበርም ሰዎች እየተመሙ ይገኛሉ። ላሊበላ ለወራት በአሸባሪ ቡድን አፈና ስር ነበረች። ዛሬ ግን ላሊበላ ሰላም ነው። ይህንንም ሰዎች ሁሉ ይናገራሉ።
ያለው እንቅስቃሴ ያለውን ሰላም ሳየው እንደ ከዛ ሁኜ እንደሰማሁት ወይም አይደለም፣ በጣም ሰላም የሆነ ነው። በየመንገዱም ስንመጣ ሙሉ እንቅስቃሴው ያለው ሰላም ሰላም ነው ያገኘሁት። በተለይ እዚህ መጥቼ ቦታውን ሳየው ደስ ነው ያለኝ። ምክንያቱም ቦታውን በቃ እንደው ጉዳት ይደርስበት ይሆን በጣም ስጋት ነበረ በእኔ በኩል።
ባለፉት የነበሩት ሁኔታ በጣም አስቸጋሪ ጊዜ ነበር ያሳለፍነው። በጣም ከባድ ጊዜ ነበረ። አሁን ግን ያው ሰላም ሰፍኖ ያው ቱሪስት እየገባ ነው ያለው። በጣም ደስ ይላል።
በጣም መባረክ ነው። በጣም መባረክ ነው። በዚህ ጊዜ አገር ውስጥም ያለ ነው ሊሆን ይችላል፣ ከውጭም ያሉ ሰዎች ይህንን ቦታ ማየት መታደልም ነው። እንደ ግዴታም ሰዎች መጥተው ቢያዩት በጣም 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 መልካም ነው። እውነት ነው። ከዛ በፊት የተበለሻሹ እንትኖችን አይቻለሁኝ። ኤርፖርት ውስጥም የተሰባበሩ ነገሮችን አይቻለሁ። መሬት ላይ ብዙ ጽሁፎችን አይቻለሁኝ። በጣም አስቀያሚ ነበር። ግን ይሄ ነገር ካሁን በኋላ እንዳይደገም የሚቻለውን ነገር ሁሉ መንግስትም እኛም የሚቻለውን ነገር ማድረግ አለብን ብዬ አስባለሁ።
ላሊበላ በዋናነት የቱሪስት ከተማ፣ ነዋሪዎቿም በቱሪስት ከሚገኘው ገቢ የሚተዳደሩ ናቸው። ባለፉት ወራት አሸባሪ ቡድን በከፈተው ጦርነት ምክንያት በዚህ አካባቢም ሰርጎ በመግባቱ ምክንያት ቱሪስቶች ወደዚህ አልመጡም። አሁን እየመጡ ያሉ እና ያነጋገርናቸው ያገኛናቸው ሰዎችም ይሄ ስጋት ነበረባቸው። በተለይም የሰላም ጉዳይ፣ የመሰረታዊ አቅርቦቶችና ሌሎችም ጉዳዮች በዚህ ከተማ ጥያቄ እንደነበሩ ያነሳሉ። ነገር ግን ላሊበላ አሁንም እንግዶቿን ለመቀበል በከፍተኛ ዝግጅት ትገኛለች።
ቦታውን አላውቀውም፣ ለመጀመሪያ ጊዜ ነው። ግን ከዛ የምሰማው ነገርና ከዚህ ያየሁት ነገር በጣም ልዩነት አለው። ከዛ የሰማሁት ነገር አስከፊ ቢሆንም ከዚህ ስመጣ ግን በጣም ደስ የሚልና አገሩም ሰላም እንደሆነ መጎብኘትም እንዳለበት በጣም ደስ የሚል ነው።
የሰማሽው ምንድን ነበር?
የሰማሁት እንግዲህ ያው እንደተያዘ ያው ክፉ ነገርም እንዳለ ያው ከመንገድ ላይም ክፉ ነገር እንደሚያጋጥመን ነበር። ግን በአንድ ልባችን በእግዚአብሔር አምነን መጠን እግዚአብሔርም ይችን ቦታ ሰላም አድርጎ አገሩም ሰላም ነው፣ ምንም አልሆነም።
በጣም ደስ ይላል፣ ደስ ይላል። ያው ዘንድሮ ትንሽ ሰው ቀነስ ያለ ይመስላል፣ ግን ቢሆንም ጥሩ ነው። አሁን እየገባ ነው። ከትናንቱ ዛሬ የተሻለ ነው።
ገና ነው ደግሞ።
አዎ ይመጣል ነው፣ ገና ነገ ሁሉ ይመጣል።
እስካሁን ከዚህ በፊት መጠን አናቅም፣ ለመጀመሪያ ጊዜ ነው እና እንሂድ በምንልበት ሰዓት ማንም ፈቃደኛ ሆኖ ከኛ ጋር ሊጓዝ አልቻለም። እና እንዴት በአሁኑ ሰዓት ትሄዳላችሁ? ወቅቱ ጥሩ አይደለም ተብሎ ነበር። ያው እኛ ግን እግዚአብሔርን አምነን መተን በጣም የሰላሙ ሁኔታ እንደዚህ የተረጋጋ condition ላይ መሆኑን በጣም ነው የገረመን። እና ስናየው የሀገሩ አሰራር፣ የ geographically አቀማመጧ በጣም ደስ የምትል፣ የአየር ጸባዩም ቆንጆ ነው።
በተወራው መጠን አይደለም ያለው ነገር፣ በጣም በጣም ጥሩ ነው። ከዚህ በኋላም ደግሞ አሁን ጥምቀትን ጎንደር ላይ ለማክበርም ፕላን አለን። ይሄ ፍራቻው በፍርሃት ተሸብበንና ታስረን እንድንቆይ ነበር የሚያደርገው። ያ ነገሮች ግን በአጠቃላይ የተሰባበሩና በጣም አሪፍ ሁኔታ ላይ ነው ያለ ነው። ከድሮ ምንም የተለየ ነገር የለም። ሁሉ ነገር አለ። እንደውም ኢንተርኔት የማይሰራ፣ መብራት የማይሰራ፣ power bank ኦችን ብዙ power bank ይዤ ምናምን ነበር የመጣሁት። እነዛ ሁሉ ምንም ሙሉ እንደሆኑ ይመለሳሉ ማለት ነው።
ኢትዮጵያ ብዙ ያልተነካ የተፈጥሮ ሀብት ያላት፣ የሚጎበኝ ቅርስ ያላት ሀብታም ሀገር ናት። አሁን ካለው ኢትዮጵያን መልሶ የመገንባት ርብርብ ጋር በተያያዘም የሚጎበኙ እንደ ላሊበላ ያሉ ቅርሶቻችንን መጎብኘት ለከተሞች የሚሰጠው ገቢ ታላቅ ነውና በዚህም ዜጎች ቅርሶቻቸውን እየጎበኙ ለሀገራቸው የሚገባውን ገቢም እየጨመሩ በግንባታው መሳተፍ ይገባቸዋል የሚል መልእክትም ይተላለፋል።